ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀቅና ሳቅ ቤተሰቦች፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሲያምረኛ አያኖ ነኝ። በቅድሚያም የዜናዎቹን ርዕስ በማስተዋወቅ ጀምራለሁ። መንግስት የሰጠውን የ72 ሰዓት ጊዜ በመጠቀም በርካታ የትግራይ ልዩ ኃይል አባላትና ሚሊሻ በየግንባሩ እጅ እየሰጡ መሆኑ ተገለጸ። በዓለም አቀፍ ሕግ የተከለከለውን እጽ የህወሓት ዘራፊ ቡድን ዕድሜያቸው ለጦርነት ያልደረሱ ህጻናት እንዲጠቀሙ በማድረግ ወደ ጦርነት እያስገባቸው መሆኑን ተገለጸ። አቶ ጀዋር መሐመድ፣ በቀለ ገርባና ሐምዛ አዳንን ጨምሮ ሌሎች ተከሳሾች የንብረት እግድ ይነሳልን ሲሉ ያቀረቡት አቤቱታ ውድቅ ሆነ። ጎንደር አዲስ ከንቲባ መሾሟ ተሰማ። በኤርትራ የአሜሪካ ኤምባሲ በሀገሪቱ የሚገኙ ዜጎች በቤት ውስጥ እንዲቆዩ አሳሰበ። ዓለም አቀፉ የቀይ መስቀል ድርጅት የሰሜን ዕዝ የሀገር መከላከያ ሰራዊት አባላትን እንዳልተቀበለ አስታወቀ። ኢትዮጵያዊቷ የእግር ኳስ ጥበበኛ ሎዛ አበራ በቢቢሲ የዓለማችን 100 ተጽዕኖ ፈጣሪ ሴቶች ውስጥ ተካተተች። ዜናዎቹን በዝርዝር አስደምጣለሁ። መንግስት የሰጠውን የ72 ሰዓት ጊዜ በመጠቀም በርካታ የትግራይ ልዩ ኃይል አባላትና ሚሊሻ በየግንባሩ እጅ እየሰጡ መሆኑ ተገለጸ። የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ዛሬ እንዳስታወቀው መንግስት የሰጠው የ72 ሰዓት ጊዜ በመጠቀም እጅግ በርካታ የትግራይ ሚሊሻና ልዩ ኃይል አባላት በየግንባሩ እጅ እየሰጡ መሆኑን ገልጸዋል። በአፋር ክልል በኩል ብዙዎች ገብተው እጅ የሰጡ ሲሆን በማይጸብሪ ተቆርጦ የቀረው ኃይል እጁን በሰላም በመስጠት ላይ እንደሚገኝ የመረጃ ማጣሪያው አመልክቷል። ጥሪውን ሰምተው እጅ በመስጠት ላይ ለሚገኙ የትግራይ ልዩ ኃይልና ሚሊሻ አባላት ለሕዝባቸው በማሰባቸው መንግስት ምስጋናውን እንደሚያቀርብ አስታውቋል። በጁንታው ኃይል ተጽዕኖ ውስጥ ሆናችሁ እጅ ለመስጠት ያልቻላችሁ ሁሉ በያላችሁበት ትጥቃችሁን ፈታችሁ የጁንታው መጠቀሚያ ከመሆን ተቆጥባችሁ መከላከያ እስከሚደርስላችሁ እንድትጠብቁ በአጽንኦት እናሳስባለን ሲል የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ በዛሬው ዕለት ባወጣው መረጃ አስታውቋል። በዓለም አቀፍ ሕግ የተከለከለውን እጽ የህወሓት ዘራፊ ቡድን ዕድሜያቸው ለጦርነት ያልደረሱ ህጻናት እንዲጠቀሙ በማድረግ ወደ ጦርነት እያስገባቸው መሆኑ ተገለጸ። የአማራ ክልል ልዩ ኃይል ቴዎድሮስ ብርጌድ ዋና አዛዥ ኮማንደር ዘለቀ ምትኩ እንደተናገሩት የትህነግ ቡድን ሲጠቀምበት የነበረው 32 ኩንታል ካናቢስ የተሰኘ አደንዛዥ እጽ በተሽከርካሪ ጭኖ ከሁመራ ወደ ተለያዩ አካባቢዎች ሊገባ ሲል መያዙን ገልጸዋል። አያይዘውም ይህ የጥፋት ቡድን በዓለም አቀፍ ሕግ የተከለከለውን እጽ ዕድሜያቸው ለጦርነት ያልደረሱ ህጻናት እንዲጠቀሙ በማድረግ ወደ ጦርነት እያስገባቸው መሆኑን እጃቸውን የሰጡ የትህነግ የልዩ ኃይል አባላት መናገራቸውን ዋና አዛዡ ገልጸዋል። ዘራፊ ቡድኑ የህፃናትን ወደ ጦርነት ማስገባቱ ሳያንስ ዓለም አቀፍ ወንጀል የሆነውን አደንዛዥ እጽ ህጻናት እንዲጠቀሙ ማድረጉ የደረሰበትን የዝቅጠት ደረጃ ማሳያ ነውም ብለዋል። ከዚህ እኩይ ተግባሩ በተጨማሪም ህገወጡ ትህነግ በአልመዳ ጨርቃጨርቅ ፋብሪካ ያመረታቸውን የፌዴራል ፖሊስ፣ የሀገር መከላከያ ሰራዊትና የማረሚያ ቤት ፖሊስ አልባሳትን አብሮ በቁጥጥር ስር መዋሉን ኮማንደር ዘለቀ ተናግረዋል። አቶ ጀዋር መሐመድ፣ በቀለ ገርባና ሐምዛ አዳንን ጨምሮ ሌሎች ተከሳሾች የንብረት እግድ ይነሳልን ሲሉ ያቀረቡት አቤቱታ ውድቅ ሆነ። አቃቤ ሕግ ያገደባቸው የንብረት እግድ ይነሳልን ሲሉ አቶ ጀዋር መሐመድ፣ በቀለ ገርባና ሐምዛ አዳንን ጨምሮ ሌሎች ተከሳሾች ያቀረቡት አቤቱታዎች ውድቅ መደረጉ ተሰምቷል። የንብረቱን እግድ በተመለከተ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 20ኛ ወንጀል ችሎት ጉዳያቸውን ሲመለከት ውሏል። በዚህም አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ ሐምዛ አዳንን በችሎቱ ያልተገኙ ሲሆን ቀሪዎቹ ተከሳሾች ግን ተገኝተዋል። ለምን እንዳልተገኙ ለችሎቱ ያስረዱት የተከሳሽ ጠበቃ ለሀገሪቱ ደህንነት ሲባል አንቀርብም ማለታቸውን አብራርተዋል። ይሁንና ፍርድ ቤቱ የተከሳሾች የታገደውን ንብረታችን ይነሳልን አቤቱታና አቃቤ ሕግ የንብረታቸው የወንጀል ፍሬ ነው መነሳት የለበትም ሲል ያቀረበውን ምላሽ መርምሮ ችሎቱ የታገደውን ንብረት ሊነሳ አይገባም ሲል ብይን ሰጥቷል። ነገር ግን የተከሳሾች የቤተሰብ ቀለም በተመለከተ ማስረጃ እንዲያቀርቡ ለህዳር 28 ቀን 2013 ተለዋጭ ቀጠሮ መስጠቱን ፋና ብሮድካስቲንግ ኮርፖሬት ዘግቧል። አያይዞም አቶ ጀዋር መሐመድን ጨምሮ አጠቃላይ ተከሳሾች ላይ አቃቤ ሕግ ያቀረበባቸው ክስ ላይ የሚያቀርቡት የክስ መቃወሚያ በመመልከት አንደኛ የህገ መንግስትና ጸረ ሽብር ወንጀል ችሎት ለህዳር 18 ቀን 2013 ዓ.ም ቀጠሮ መስጠቱን አስታውሷል። ጎንደር አዲስ ከንቲባ መሾሟ ተሰማ። የጎንደር ከተማ ምክር ቤት ዛሬ እያካሄደ ባለው አራተኛ ዙር ስምንተኛ ዓመት ሁለተኛ አስቸኳይ ጉባኤ አቶ ሞላ መልካሙን የጎንደር ከተማ አስተዳደር ከንቲባ እንዲሆኑ ሾሟል። አቶ ሞላ መልካሙ በጎንደር ከተማ ተወልደው ያደጉ ሲሆን የትምህርት ዝግጅታቸው በ1993 ዓ.ም በጎንደር መምህራን ኮሌጅ በሂሳብ ትምህርት ዲፕሎማ አግኝተዋል። በ2000 ዓ.ም በባህር ዳር ዩኒቨርሲቲ Disaster Risk Management and Sustainable Development ትምህርት የመጀመሪያ ዲግሪያቸውን አግኝተዋል። በ2009 እንዲሁ በባህር ዳር ዩኒቨርሲቲ Executive Masters of Business Administration ትምህርት ዘርፍ ሁለተኛ ዲግሪያቸውን አግኝተዋል። ከ1993 እስከ 2000 ዓ.ም በልዩ ልዩ ወረዳዎች ለአብነትም በዳባትና ጠገዴ ወረዳዎች በተለያዩ የአመራር ቦታ ተመድበው አገልግለዋል። ከ2001 እስከ 2011 የዞን ዋና አስተዳዳሪነትን ጨምሮ በተለያዩ የኃላፊነት ቦታዎች ተመድበው በፍጹም ታማኝነት፣ የስራ ተነሳሽነትና ውጤታማነትም አገልግለዋል። ከጥቅምት 2011 ዓ.ም ጀምሮ እስከ ዛሬው ዕለት ድረስ የጎንደር ከተማ የብልጽግና ፓርቲ ጽሕፈት ቤት ኃላፊ በመሆን እያገለገሉ የሚገኙ ናቸው። በተለይም ወደ ከተማዋ በአመራርነት ከተመደቡ በኋላ የከተማው ሰላም ተጠብቆ ዜጎች እንደፈለጉ እንዲወጡ እንዲገቡና የጎንደር ሰላም እንዲረጋገጥ ካደረጉ ውስጥ ጉልህ ድርሻ ያላቸው ናቸው። የከተማው ጅምር ፕሮጀክቶችን በጥራት በፍጥነት እንዲጠናቀቁ ሰፊ እገዛ እያደረጉ ያሉ ናቸው። የከተማው አመራር አንድነቱ እንዲጠብቅ፣ ክፍለ ከተሞች፣ ቀበሌዎች በተሟላ መንገድ ወደ ስራ እንዲገቡ፣ በከተማው የስራ አጥነት ችግር እንዲቀረፍ፣ የጤናና ትምህርት ስራዎች ውጤታማ እንዲሆኑ የሚያስችል አመራር ሰጥቷል ብሏል የከተማው ብልጽግና ፓርቲ ጽሕፈት ቤት። በኤርትራ የአሜሪካ ኤምባሲ በሀገሪቱ የሚገኙ ዜጎች በቤት ውስጥ እንዲቆዩ አሳሰበ። የአሜሪካ ዜጎች ጥንቃቄ እንዲያደርጉ፣ የግድ አስፈላጊ ካልሆነ ጉዞ እንዳያደርጉም መክሯል። ለዚህ ማሳሰቢያው መነሻ ምክንያት የሆነው በኤርትራ መንግስት ባለስልጣናት ትዕዛዝ ለአስመራ ነዋሪዎች የተነገረ መልእክትም ነው። በአስመራ የአሜሪካ ኤምባሲ ያገኛቸውን ሪፖርቶች ጠቅሶ እንዳስታወቀው በተወሰኑ የአስመራ ክፍል የሚገኙ የአካባቢ ጥበቃዎች የከተማይቱ ነዋሪዎች ምሽቱን በቤታቸው እንዲያሳልፉ ነግረዋቸዋል። የአስመራ ነዋሪዎች ከቤታቸው ውጭ እንዳይንቀሳቀሱ የተነገራቸው በምን ምክንያት እንደሆነ ኤምባሲው የሰጠው ማብራሪያ የለም። የኤርትራዋ መዲና ባለፈው ህዳር 5 ምሽት ከትግራይ ክልል በተወነጨፉ ሚሳይሎች መመታቷ ይታወቃል። የሚሳይል ጥቃቱን ህወሓት መፈጸሙ እንደተገለጸም ይታወሳል ብሏል ኢትዮጵያን ኢንሳይደር በዘገባው። ዓለም አቀፉ የቀይ መስቀል ድርጅት 858 የሰሜን እዝ የሀገር መከላከያ ሰራዊት አባላትን እንዳልተቀበለ አስታወቀ። የትግራይ ቴሌቪዥን በትላንት ምሽት ዘገባው ባሰራጨው መረጃ በትግራይ መንግስት ስር ያሉ 858 የሰሜን እዝ የሀገር መከላከያ ሰራዊት አባላትን ለዓለም አቀፉ ቀይ መስቀል አስረክበናል ብሎ ነበር። በርክክቡ ወቅትም የቀይ መስቀል አባላት በአካል ተገኝተው ነበር ሲል ነው ቴሌቪዥን ጣቢያው የገለጸው። ይሁንና ዓለም አቀፉ የቀይ መስቀል ተቋም ግን የሀገር መከላከያ ሰራዊት አባላትን እንዳልተቀበለ በድረገጹ አሳውቋል። ቀይ መስቀል በሰሜን ኢትዮጵያ በተከሰተው ጦርነት የተጎዱ ዜጎችን ሕክምና እንዲያገኙ በማድረግ ላይ መሆኑንም አስታውቋል። ድርጅቱ ከሁለቱም ወገን የተጎዱ ዜጎችን በ11 አምቡላንሶች በማሰማራት ድጋፍ በማድረግ ላይ መሆኑንም ገልጿል። ኢትዮጵያዊቷ የእግር ኳስ ጥበበኛ ሎዛ አበራ በቢቢሲ የዓለማችን 100 ተጽዕኖ ፈጣሪ ሴቶች ውስጥ ተካተተች። ቢቢሲ በ2020 በዓለም ዙሪያ ተጽዕኖ ፈጣሪ ያላቸውን ሴቶች ስም ዝርዝር ይፋ አድርጓል። ታዲያ በዚህ ውስጥም ኢትዮጵያዊቷ እግር ኳስ ተጫዋች ሎዛ አበራ ተካታለች። እነዚህ ተጽዕኖ ፈጣሪ ሴቶችን በተለያዩ የስራ ዘርፎች ተሰማርተው ለማህበረሰቡ ለውጥ ያመጡ መሆናቸውን ቢቢሲ በዘገባው አስነብቧል። በዝርዝሩ ውስጥም የኦክስፎርድ ዩኒቨርሲቲ ተመራማሪ፣ በኮሮና ቫይረስ ክትባት ላይ ትልቅ አስተዋጽኦ እያበረከተች ያለችው ሳራ ጊልበርትን ጨምሮ የማንቸስተር ዩናይትዱ የፊት መስመር አጥቂ ማርከስ ራሽፎርድ አነሳሽነት የተጀመረው ለችግር ተጋላጭ ህጻናትን የመመገብ መርሃ ግብር አቀንቃኝ የሆነችውና ኢትዮጵያዊ የዘር ግንድ እንዳላት የምትጠቀሰው ክርስቲና አዳንም በዚህ ተጽዕኖ ፈጣሪ ሴቶች ውስጥ ተካተዋል። የተወደዳችሁ የሐቅና ሳቅ ቤተሰቦች፣ የዕለቱ ዜናዎቻችን በዚሁ ተጠናቀዋል። ከዜናዎቹ ጋር ሲያምረኛ እያነው ነበርኩ። እንደ ሁልጊዜ ሁሉ ገጻችንን like፣ share፣ comment ማድረጋችሁን አትርሱ። ጤና ይስጥልኝ።